ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን፣ በመላው ዓለም ዳርቻ ያላችሁ በሙሉ አክብሮታዊ ሰላምታችን ይድረሳችሁ እያለ ለሰዓቱ ከቻናላችን ወደ እናንተ ለማድረስ የመራረጥናቸውን ስፖርታዊ ጉዳዮች እንዲህ ባለ መልኩ ማስደመጣችንን አሃዱ ብለን እንጀምራለን። ወደ ተቀዳሚ ጉዳይ አመራን። ማንቸስተር ዩናይትድ በትላንትናው ጨዋታ እንግዲህ ከአሰልጣኝ ኤሪክ ቴንሃግ በመጠኑም ቢሆን በጨዋታ እንቅስቃሴ አስቶን ቪላን ወደ ቪላ ፓርክ ተጉዞ ብልጫ መውሰድ የቻለ ቡድንን ገንብተዋል። ብልጫ መውሰድን የቻለ ቡድን ስንል እንግዲህ የምናነሳቸው ተጫዋቾች አሉ። በተለይ በጨዋታው ላይ እዚህ ግባ የማይባል እንቅስቃሴን ሲያሳዩ ነበር። ለማንቸስተር ዩናይትድ በትክክለኛ መንገድ ላይ እንዲጓዝ ያግዛሉ፣ ይመጥናሉ ወይ ብለን ጥያቄ ልናነሳባቸው የምንችላቸው ተጫዋቾች ነበሩ። በትላንትናው የጨዋታ መርሃ ግብር ብሩኖ ፈርናንዴስ፣ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ፣ ተቀይሮ ወደ ሜዳ የገባው ጆሹዋ ዜክዚ በማንቸስተር ዩናይትድ በኩል እጅግ በጣም የተዳከመ እንቅስቃሴን ያሳዩ ተጫዋቾች ነበሩ። ጎል ላይ በተለይ እነዚህ የ final third ተጫዋቾች እንደመሆናቸው መጠን ጎሎችን ለማስቆጠር ፍላጎት የሌላቸው፣ የመጫወት ፍላጎታቸው ወደዚህ ብሩኖ ፈርናንዴስ ተደጋግሟል አይደል? ውድ አድማጮች፣ 3 4 5 እያሉ ጨዋታዎች የተቆጠሩ መጥተዋል። እናም የኮንትራት ማደሻ ውሉን ከፈረመ በኋላ የቀድሞ ብሩኖ ፈርናንዴስን መልሶ ማግኘት የተሳነበት ሁኔታም አለ እና ከዛ አንጻር ስትመለከቱ ትላንትና በነበረው እንቅስቃሴ የኤሪክ ቴንሃጉ ቡድን አንዳንድ ተጫዋቾች የነበራቸው passion ግን አስገራሚ ነበር። ሃሪ ማጓየር ባለፈው ሳምንት ከፖርቶ ጋር በነበረው ጨዋታ የኤሪክ ቴንሃግን ሕይወት በኦልትራፎርድ ያስቀጠለ ተጫዋች፣ ትላንትናም በተመሳሳይ መልኩ ጆኒ ኢቫንስ ይህንን ነገር በድጋሚ ከውኖታል። እናም በርካቶች ትላንትና ጆኒ ኢቫንስና ሃሪ ማጓየርን በመሀል ተከላካይነት ሚና አጣምሮ ሲገባ አሰልጣኝ ኤሪክ ቴንሃግ እንግዲህ ብዙ ትችቶችን ከጨዋታው አስቀድሞ ሲሰነዘሩ ነበር። ትችቶቻቸውን ፍሬያማ ናቸው። ያ ማለት ምንድን ነው? በትላንትናው ጨዋታ አሰልጣኝ ኤሪክ ቴንሃግ የተጠቀመው የ tactical ጉዳይ እንደው በለስ ቀንቶት ፍሬያማ ሆነለት እንጂ የተጠናበት ነው ወይ? ሃሪ ማጓየር እና ጆኒ ኢቫንስ ሁለቱም 30ዎቹን ያጋመሱ ተጫዋቾች ናቸው። ከ30 ዓመት በላይ የሆኑ ተጫዋቾች ናቸው። በማንቸስተር ዩናይትድ ቤት በርካታ ሚሊዮን ፓውንድ ወጥቶበት የመጣው ማታያስ ደሊክት አለ። ማርቲኔዝ በተመሳሳይ መልኩ አለ። ከዛ በኋላ ቪክተር ሊንዶልፍ ከረዥም ጊዜ ጉዳት በኋላ በትናንትናው ጨዋታም አካቶታል እና ፖል ስኮልስ ከጨዋታው መጠናቀቅ በኋላ ምንድን ነው ያለው? የጆን ኢቫንስን እንቅስቃሴ የተመለከተ ሰው 36 ዓመቱ መሆኑን መዘንጋት የለበትም። ይሄን ደግሞ የሚያዩ የማንቸስተር ዩናይትድ ተጫዋቾች በራሳቸው ሊያፍሩና ሊሸማቀቁ ይገባል ሲል ነው ሀሳቡን የሚሰጠው ፖል ስኮልስ። ይህንም በትክክለኛነት እንግዲህ እኔ ብዙ ጊዜ ፖል ስኮልስ የሚሰጣቸው ሀሳቦች ስለ ማንቸስተር ዩናይትድ የሚዋጡልኝ ሀሳቦች አይደሉም። እጅግ በጣም ስሜታዊነት የተሞላበት አስተያየትን ሲሰጥ እንመለከታለን። ከዛም አለፍ ሲል ደግሞ ለማንቸስተር ዩናይትድ ካለው ጥልቅ ፍቅር የተነሳ በአንድ ጀንበር ስኬቶች እንዲመጡ ያልማሉ ከምላቸው ሰዎች መካከል ፖል ስኮልስ አንደኛው ነው። ትላንትና ግን የሰጠው ሀሳብ በጣም ይሄ የሚማርክ ወይም ደግሞ እይታን የሚስብ ሀሳብ ነው። ኢቫንስ ትላንት የጨዋታው ኮከብ የተባለው በ36 ዓመቱ፣ 26 ዓመት ያልሞላቸው ሩጦ ያልጠገቡ ተጫዋቾች ግን በጨዋታ እንቅስቃሴ ላይ ለማንቸስተር ዩናይትድ ምን ማድረግ እንዳለባቸው ያልገባቸው ተጫዋቾች ናቸው። እንደውም አንዳንዶች ምን ይላሉ? የጆን ኢቫንስ የትላንትናው እንቅስቃሴ የማንቸስተር ዩናይትድ ደም ስላለው እኮ ነው። በሰር አሌክስ ፈርጉሰን ማንቸስተር ዩናይትድ ማንቸስተር ዩናይትድ እንዲሸት በሆነበት ዘመን የዛኔ የነበረ ተጫዋች ነው የሚሉ ሀሳቦችንም አያይዘው ሲያነሱ ተመልክተናል። ዲሚትሪ ቤርባቶቭ ይቀጥላል። ይህንን ነገር ለመናገር ምናልባት ትክክለኛ ቃላቶችን ለማግኘት ሞክሬያለሁኛል። አሁን ላይ ሜዳ ውስጥ የነበሩ ተጫዋቾች ጆን ኢቫንስ የጨዋታው ኮከብ በመባሉ አንገታቸውን ደፍተው ነው ማለፍ ያለባቸው። በዚህ ጉዳይ ጭራሽ ሊኮሩ አይገባም። Congra ሊሉት እንኳን አይገባም። ምክንያቱም ጆን ኢቫንስ 36 ዓመቱ ነው። የእግር ኳስ career ኡ የመጨረሻ ቀናቶች ላይ ነው የሚገኘው። በዚህም በማንቸስተር ዩናይትድ እንግዲህ የተለያዩ ጉዳቶች ምናምን ሲፈጠሩ ነው አይደለ ኮንትራቱ ተራዝሞለት እዚህ ላይ የደረሰው። ስለዚህ ያን ለተመለከተ ሰው በማንቸስተር ዩናይትድ ታሪክ በርካታ ሚሊዮን ፓውንድ ወጥቶባቸው የመጡ ተከላካዮች፣ አማካኞች፣ አጥቂዎች ግን ጆን ኢቫንስን እንኳን ደስ አለህ ሊሉት ሳይሆን የሚገባው አንገታቸውን ደፍተው ሊያልፉት ነው የሚገባው። ምክንያቱም እነሱን የሚያሳፍር እንቅስቃሴ ነው እሱ ያሳየው። እነሱ ያደረጉት እንቅስቃሴ አመፅ አድማ ላይ እንደሆኑ ያሳያል የሚል ሀሳብ ሰጥቷል። በትክክልም የዲሚትሪ ቤርቫቶቭም ሀሳብ የሚያስማማው ትላንትና የነበረው የማንቸስተር ዩናይትድ የተጫዋቾች እንቅስቃሴ በመልበሻ ክፍሉ የአሰልጣኝ ኤሪክ ቴንሃግን ስንብት ከምን ጊዜውም በላይ ቋምጠው እንደሚጠብቁት ማሳያ ነው። ወይም ደግሞ ቴንሃግ ከኦልትራፎርድ ለቀቀ የሚለውን ዜና መስማት የሚፈልጉ ተጫዋቾች እንዳሉ ማሳያ ነው። Still ትናንትና በእሳቸው ስር ፊርማውን አስቀምጦ እጅግ በጣም የወረደ እንቅስቃሴ ሲያሳይ የነበረው ጆሹዋ ዜክሲ፣ ሜዳ ውስጥ walk ሲያደርግ የነበረ ተጫዋች፣ work rate ኡ በዜሮ የተባዛ ተጫዋች መሆኑ ትናንትና ተመልክተነዋል ከአስቶን ቪላ ጋር በነበረው ጨዋታ። በብዙ መልኩ ማንቸስተር ዩናይትድ አስቶን ቪላን ቀጥቶ መውጣት የሚችልበት አጋጣሚ ነበር። አሸንፎ መውጣት ይችል ነበር ትናንትና ማንቸስተር ዩናይትድ። ግን የአንዳንድ ተጫዋቾች ተነሳሽነት ክለቡ ወደ ተሻለ ደረጃ እንዲያመራ እያደረገው ነው የሚገኘው። ትናንትና በቪላ ፓርክ ላይ በተከናወነው ጨዋታ የኡናይ ኤምሬው ቡድን 27 ዓመት average ዕድሜ ነበራቸው። ኤሪክ ቴንሃግን በተመሳሳይ አይነት መልኩ 27 ዓመት average ዕድሜ ያላቸውን ተጫዋቾችም ይዞ ነው ወደ ሜዳ የገባው። ያ ማለት ግን ወጣቶቹ እነ አሌሃንድሮ ጋርናቾ፣ እነ ኮቢ ሜኖ፣ እነ ራስመስ ሆይሉንድ ወጣት ናቸውና የእነዚህ ተጫዋቾች እድሜ average ኡ ሲሰላ እነ ሃሪ ማጓየርና ጆኒ ኢቫንስ ባሉበት አንጋፋ ተጫዋቾች እነ ክርስቲያን ኤሪክሰንን ይዞ በገባበት የቡድን ስብስብ ውስጥ ወጣት ስብስብን ይዞ ገብቶ በጨዋታ ላይ ማሸነፍ ሳይችል ቀርቷል ማንቸስተር ዩናይትድ። ምንም ሆነ ምንም ሆነ ማንቸስተር ዩናይትድ ከ1989-90 በኋላ ባደረጋቸው የመክፈቻ ሰባት የሊግ ጨዋታዎች ላይ ያስመዘገበው ዝቅተኛ ውጤትም ሆኖ በታሪክ መዝገብ ላይ ተመዝግቧል። ይህም በማንቸስተር ዩናይትድ ዘንድ እጅግ በጣም ደካማው አጀማመር ነው። በአሰልጣኝ ኤሪክ ቴንሃግ ስር እንግዲህ ማንቸስተር ዩናይትድ ያለፉትን ሰባት የፕሪሚየር ሊግ ጨዋታዎች እጅግ በጣም ተዳክሞ እየተመለከቱ ነው የምንገኘው። ይሄ ብቻ አይደለም። ዩናይትድ በታሪክ ከታዩ ከሰባት ጨዋታ በኋላ መጥፎ አጀማመር ያጋጠመው ሶስት ጊዜ ነው። ከሶስቱም ሁለቱ በአሰልጣኝ ኤሪክ ቴንሃግ ስር የተመዘገቡ ናቸው። አንደኛው በኦሊ ጉናር ሶልሻየር ስር ነው። ያለፉት ቅርብ ዓመታት እንግዲህ ፕሪሚየር ሊጉ ፕሪሚየር ሊግ ተብሎ ከተሰየመ በኋላ በ2023 2024 አሰልጣኝ ኤሪክ ቴንሃግ፣ እንደዚሁም ደግሞ 2024 2025 በተመሳሳይ መልኩ፣ እንደዚሁም ደግሞ ኦሌ ጉናር ሶልሻየርም በ2019 20 በአጀማመር ደረጃ መጥፎ የሚባሉ አጀማመሮች ነበሯቸው። ያ ማለት እንግዲህ ትላንትና ማንቸስተር ዩናይትድ ጨዋታውን ካጠናቀቀ በኋላ መሰብሰብ የቻለው ነጥብ 8 ነጥቦችን ነው። ከሰባት ጨዋታዎች 8 ነጥቦችን። በ2023 2024 በመክፈቻው በሰባት ጨዋታ 9 ነጥቦችን ነበር ያሳካው። ኦሌ ጉናር ሶልሻየርም በተመሳሳይ መልኩ ትላንትና ጨዋታው ከተጠናቀቀ በኋላ ብዙሃኖችም እያሉ የሚገኙት ይሄ ነው። አሰልጣኝ ኤሪክ ቴንሃግ ጥሩ ነገሩን ሳይሆን በኦልትራፎርድ መጥፎ ነገሮችን እየደጋገመ ነው የሚገኘው በሚል ጉዳይ ትችቶችን እየሰነዘሩበት ይገኛሉ። ትችቶቻቸውን ፍሬያማ ናቸው። በዚህም እንግዲህ ውድ አድማጮች የእናንተንም ሀሳብ እንድታካፍሉን በአክብሮት ነው የምንጋብዘው። ግን ቴንሃግ ጨዋታው ከተጠናቀቀ በኋላ ሀሳቡን ሰጥቷል። ይሄ ቡድን የረዥም ጊዜ ፕሮጀክቶችን ነድፎ እየተንቀሳቀሰ የሚገኝ ቡድን ነው። ስለዚህ በአጭር ጊዜ እዚህ ደረጃ ድረስ ተብሎ የሚታሰብ አይደለም። የስንብት ጉዳይ የሚባለው ነገር ምንም አይምሮ ውስጥ የማመላልሰው ነገር አይደለም ብሏል። እንደዚሁም ይላል ኤሪክ ቴንሃግ፣ በውድድር ዘመኑ clean sheet ኦችን አስመዝግበን ስንወጣ ይሄ አራተኛ ጨዋታ ነው። እንደምታዩት እኛ በደንብ የተደራጀና የተዋቀረ ቡድንን ለመገንባት ጥረት እያደረግን እንገኛለን የሚል ሀሳብን ሰጥተዋል። እሳቸው አሁንም ቢሆን ያላቸው mentality የአያክስ አምስተርዳም mentality ነው። አያክስ አምስተርዳም ትልቅ ክለብ አይደለም እያልኩ አይደለም። በአያክስ አምስተርዳም ቤት ምናልባት አራት clean sheet ኦችን መጠበቅ ትልቅ ነገር ሊሆን ይችላል። በማንቸስተር ዩናይትድ ቤት ግን 4 ዓመታትን ከዋንጫ መራቅ መጥፎ ነገር ነበር በሆነ time ላይ፣ አሁን ላይ ባለው ጊዜ አይደለም። ነገር ግን በኦልትራፎርድ አንዳንዴ ሁሉም ነገሮች ይለመዳሉ አይደለ? የአሰልጣኝ ኤሪክ ቴንሃግም የእግር ኳስ ፍልስፍና እየተለመደ ነው የሚገኘው። 436 ሚሊዮን ፓውንድ የሚያወጣ ቡድንን ተጠባባቂ ወንበር ላይ አስቀምጦ ጆሹዋ ዚርክዜ፣ ራስመስ ሆይሉንድን፣ አንቶኒ ሳንቶስን፣ ማርከስ ራሽፎርድን እንደዚሁም ደግሞ አማድ ዲያሎን የመሳሰሉ ተጫዋቾችን በቡድን ስብስቡ ይዞ ጎል ማስቆጠር የከበደው የቡድን መዋቅር ያለው አሰልጣኝ ግን ኤሪክ ቴንሃግ ብቻ ነው። ጎሎችን ለማስቆጠር እጅግ በጣም ቆጥቋጣ የሆነ ቡድን ነው ያለው። የጎል እድሎችን የሚፈጥር ተጫዋች የለም። የሚፈጠሩ የጎል እድሎችን እንደዚሁ የሚጠቀም ተጫዋች የለም። ተጫዋቾች የመጫወት ፍላጎታቸው ዝቅ ብሏል። ታዲያ የማንቸስተር ዩናይትድ ከፍተኛ አመራሮች አሁንም ቢሆን የፊታችን ማክሰኞ የሚያደርጉትን ስብሰባ አልተውትም። በርካቶች እንደሚሉት ከሆነ እንግዲህ ኤሪክ ቴንሃግ በሱ ዙሪያ ያሉ ጫናዎች ውጫዊ ናቸው ብሎ ያምናል የሚሉ ሀሳቦች ተነስተዋል። ያ ማለት ምንድን ነው? መልበሻ ክፍል ላይ ድጋፍ ያገኛል። የማንቸስተር ዩናይትድ የቦርድ አባላቶችን በተመሳሳይ መልኩ ድጋፎች እንደሚሰጡት ያምናል። ነገር ግን ከሜዳ ውጭ ያሉ ማለትም ደጋፊዎች ብቻ ጫናዎችን እያሳደሩበት እንደሚገኙም ነው የሚያምኑ። በተለይ አመራሮቹ በእርሱ ላይ ጫና እያሳደሩ እንዳልሆነም ኤሪክ ቴንሃግም ልብ ብሎታል የሚሉ ሀሳቦች ተያይዘው የተነሱ ይገኛሉ። ግን እውነታው ወደዚህ ነው። አሰልጣኝ ኤሪክ ቴንሃግ በኦልትራፎርድ እንግዲህ ቆይታው እንዲጠናቀቅ ከተፈለገ 17.5 ሚሊዮን ፓውንድ የማንቸስተር ዩናይትድ አመራሮች ለኚህ ኔዘርላንዳዊ አሰልጣኝ መክፈል መቻል አለበት። ትላንትና ሲወጡ የነበሩ ዘገባዎች በ Financial Fair Play ምክንያት ማንቸስተር ዩናይትድ የአሰልጣኝ ኤሪክ ቴንሃግን ለ18 ሚሊዮን ፓውንድ የተቃረበ ገንዘብን የመክፈል አቅም የለውም የሚሉ ዘገባዎችን በተለያዩ ማህበራዊ ትስስር ገጾች ላይ ከግራ ወደ ቀኝ፣ ከቀኝ ወደ ግራ ሲናፈሱ ሰምታችኋል። ነገር ግን ማንቸስተር ዩናይትድ ይህንን የማድረግ አቅም አለው ይላል ዴቪድ ኦርንስቴንን ዋቢ አድርጎ የዘገበው ኤንቢሲ ስፖርት። የማንቸስተር ዩናይትድ እግር ኳስ ክለብ አመራሮች የቴንሃግን ካሳ የመክፈል ምንም አይነት ችግር የለባቸውም። ነገር ግን አሁንም ቢሆን በማንቸስተር ዩናይትድ የቡድን መዋቅር ላይ ችኩል ያሉ ውሳኔዎችን ላለመወሰን የዕለተ ማክሰኞ ስብሰባ ካደረጉ በኋላ ውሳኔያቸውን የሚያሳውቁ ይሆናል የሚል ሀሳብ ተነስቷል። በአሰልጣኝ ኤሪክ ቴንሃግ የሚገፉ ተጫዋቾች ደግሞ ስኬታማ መሆናቸው በሌላኛው ጎራ ቴንሃግ ላይ የሚቀሰሩ ጣቶችም በርከት ብለው እንዲታዩ እያደረገ ነው የሚገኘው። ለአብነት ያክል ላንሳላችሁ። የፊዮረንቲናው ግብ ጠባቂ ዴቪድ ዴሂያ ትላንትና በነበረው ጨዋታ ኤሲ ሚላንን 2-1 ሲያሸንፉ ሁለት ፍጹም ቅጣት ምቶችን save አድርጓል። አንዳንዶች ምን ይላሉ? አንድሬ ኦናና ኳስ ይቅርና ፎጣ ይዝም ይሉት ነበር አይደል? ዘንድሮ ግን አንድሬ ኦናና በጣም የተሻሻለው ኦናና እየተመለከተ ነው። ቢሆንም ዴቪድ ዴሂያም በኤሪክ ቴንሃግ ከተገፉ ተጫዋቾች መካከል አንደኛው። ክርስቲያኖ ሮናልዶ ወደ ሳውዲ አረቢያ ሄዶ ታሪኮችን እየሰራ ነው የሚገኘው። የሳውዲ ሊግ ሌላ፣ የእንግሊዝ ፕሪሚየር ሊግ ሌላ ልትሉ ትችላላችሁ። ነገር ግን በማንቸስተር ዩናይትድ ቤት still ክርስቲያኖ ሮናልዶ ጋር ለመወዳደር ሚዛን ላይ የሚወጣ ተጫዋች ራሱ የለም። ራስመስ ሆይሉንድ፣ ጆሹዋ ዚርክዚ፣ አንቶኒ፣ ሌሎች ሌሎች ተጫዋቾችን ማንሳት እንችላለን። እጅግ በጣም overrated የሆኑ ተጫዋቾች ናቸው የማንቸስተር ዩናይትድ የአጥቂ መስመር ተሰላፊዎች። እና ለማንኛውም የአሰልጣኝ ኤሪክ ቴንሃግ የመጨረሻ ቀናቶች መቼ መስሏቸዋል? ዕለተ ማክሰኞ ስብሰባዎች አሉ። ምናልባት ማክሰኞ ማታ አካባቢ ካልሆነ ዕለተ ረቡዕ ማለዳ ላይ ለማንቸስተር ዩናይትድ ደጋፊዎቹ ጥሩ ዜና ብሎ የሚጠብቁትን ዜና ይሰማ ይሆን? ሀሳቦቻችሁ እንድታካፍሉን በአክብሮት የምንጋብዛችሁ ነው የሚሆነው። ውድ አድማጮች፣ በቀጥታ እስኪ ወደ ሌሎች ጉዳዮቻችን እናምራ። የትላንትና የማንቸስተር ዩናይትድን ጉዳይ እንዲህ ባለ መልኩ ካነሳሳን በኋላ ደግሞ ጉዟችንን የምናደርገው ወደ አጫጭር ነክ ጉዳዮቻችን ነው የሚሆነው። ከአጫጭር ጉዳዮቻችን እንግዲህ የሊቨርፑል እግር ኳስ ክለብን በቀዳሚነት እንመልከት። በሊቨርፑል ቤት አሁን ላይ ነገሮች እንግዲህ ከተጠበቀው በላይ እየሄዱ ነው የሚገኘው። ምክንያቱም አሰልጣኝ አርኔ ስሎት ወደ ሊቨርፑል ሲመጡ በዚህን ያክል ልክ በአጀማመር ደረጃ ውጤታማ ይሆናሉ ተብሎም አልታሰበም ነበርና አሁን ላይ ለውጤታማነታቸው እንግዲህ ኢብራሂማ ኮናቴ አንደኛው ቁልፍ ሚና የሚጫወት ተጫዋች ነውና ሊቨርፑል የኮናቴን ኮንትራት እንግዲህ በአዲስ መልክ ለማራዘም ንግግሮችን እያደረጉ ይገኛሉ። የክለቡ ትልቁ የፕሮጀክት ቁልፍ አካልም አድርገው ይመለከቱታል። ውይይቶች እንግዲህ በተሳካ ሁኔታ አሁንም እየተከናወኑ እየሄዱ ነው የሚገኘው። በቅርቡ ምናልባት ስምምነታቸውን ፈጽመው ኢብራሂማ ኮናቴ በአንፊልድ ሮድ ቆይታው ሊያደርግም የሚችልበት አጋጣሚ አለ። በእርግጥ ክለቡን ለቀው ለመውጣት እያመነቱ የሚገኙ ተጫዋቾች አሉ። እነ ትሬንት አሌክሳንደር አርኖልድ እንደዚሁም ደግሞ ኢብራሂማ ኮናቴን የመሳሰሉ ተጫዋቾች ደግሞ በክለቡ የሚቆዩ ከሆነ የነ አርኖልድ መውጣት ለመሸፈን ሌሎች ተጫዋቾችን ለማስፈረም በሚያደርጉት እንቅስቃሴ ብዙ ገንዘብን ሊያወጡ አይችሉም። ያው ኢብራሂም ኮናቴ አጣማሪ ቨርጅል ቫንዳይክም ክለቡን ለቆ ለመውጣት እንግዲህ ከጫፍ ላይ ከሚገኙ ተጫዋቾች መካከል አንደኛው ነው። አርኖልድን ካነሳን አይቀር ሪያል ማድሪድ ዳኒ ካርቫሃል ተጎድቶበታል። ስለዚህ የዳኒ ካርቫል ጉዳት ደግሞ አመቱን ሙሉ ወደ ሜዳ እንደማይመለስ የተነገረ ነው የሚገኘው። በዚህም ሊቨርፑላውያን የተጫዋቹ መዳረሻ፣ የትሬንት አሌክሳንደር አርኖልድ መዳረሻ ወደ ሳንቲያጎ ቤርናቦ እንዲሆን ጥረቶችን እያደረጉ ይገኛሉ የሚሉ ሀሳቦችም ተያይዘውም እየተነሱ ይገኛሉ። ፖል ፖግባ ከጁቬንቱስ ከፍተኛ አመራሮች ጋር ንግግሮችን እያደረገ ነው የሚገኘው። ይህንም በጣሊያን ሴሪያው ክለብ በጁቬንቱስ ቤት ያለው የእግር ኳስ ሕይወት አብቅቷል ወይስ አላበቃም በሚለው ጉዳይ ንግግሮችን ያደርጋል። ምክንያቱም አሁን ላይ ፖግባ ወደ እግር ኳስ ሜዳዎች እንዲመለስ ፍቃድ ተሰጥቶታል። ስለዚህ ወደ እግር ኳስ ሜዳዎች ሲመለስ የ31 ዓመቱ ፈረንሳዊ በጁቬንቱስ የማይፈለግ ከሆነ አስቀድሞ ክለቦችን ለማመቻቸትና ነገሮችን ለማመቻቸት በማሰብ እንግዲህ ከወዲሁ ከጁቬንቱስ ከፍተኛ አመራሮች ጋር ንግግሮችን እያደረገ ነው የሚገኘው የሚሉ ዘገባዎችም ተያይዘው የተነሱ ይገኛሉ። ፖል ፖግባ ከማንቸስተር ዩናይትድ ተለያይቶ ወደ ቱሪን ተጉዞ እንግዲህ ጁቬንቱስን ከተቀላቀለ በኋላ በጁቬንቱስ ቤት እንደዚሁ ጥሩ አጀማመሮችን ማድረግ ቢችልም በእግር ኳስ ሕይወቱ እንግዲህ ለባለቤቱ የታዘዘው የአበረታች ንጥረ ነገርን ሳያስበው በመውሰዱ ምክንያት ከእግር ኳስ ሜዳዎች 4 ዓመታትን መታገዱ ይታወቃል። ነገር ግን ያ ሕግ እንግዲህ በብዙ ክርክርና አሰልቺ ከሚባሉ ውጣ ውረዶች በኋላ ተቀንሶለት አሁን ላይ ወደ እግር ኳስ ሜዳዎች ለመመለስ ስለመቃረቡም ነው መረጃዎችም እያመላከቱ የሚገኘው። ሜልም ይህንን ዘገባ ይዞት ወጥቷል። ወልቭስ የጋሪ ኦኔልን ጉዳይ በማስመልከት እንግዲህ ከአሁን ላይ ምንም አይነት ውሳኔዎችን መወሰን አይፈልጉም ተቻኩሎ የሚሉ ሀሳቦች ተነስተዋል። ምክንያቱም ወልቨርሃምፕተን ወንደርስ ባለፉት ሰባት የፕሪሚየር ሊግ የመክፈቻ ጨዋታ ስድስቱን ተሸንፈው አንድ ጨዋታቸው ወጥተው በ1 ነጥብ 20ኛ ደረጃ ላይ ተቀምጧል። ነገር ግን አሁንም ቢሆን ቲሙን ለማሻሻል ጊዜ አለው ብለው ነው የሚያስቡት። ስለዚህ ጋሪ ኦኔልን ከክለባቸው ለማሰናበት አሁንም ቢሆን ምንም አይነት ጥድፊያን አያሳዩም ተብሏል። ማንቸስተር ሲቲ ጁሊያን አልቫሬዝን እንግዲህ ከክለቡ እንዲወጣ አድርጎ ሽያጭ መፈጸሙ ይታወቃል እና ከጁሊያን አልቫሬዝ የዝውውር ገንዘብ ማንቸስተር ሲቲ ከፍተኛ የሚባል ገንዘብን ማግኘት መቻሉ ይታወቃል። እናም አሁንም ቢሆን 81.5 ሚሊዮን ፓውንድ ለአትሌቲኮ ማድሪድ ለሸጠው ጁሊያን አልቫሬዝ ካገኘ በኋላ የሮድሪን ጉዳት በማስመልከት ሌላ ተጫዋች እንግዲህ ወደ ስብስባቸው ለመቀላቀልም ዝግጁ ናቸውም ተብሏል። ሌሎች የአማካኝ ስፍራ ተጫዋቾችን ለማስፈረም እንደዚሁ እስከ 80 ሚሊዮን ፓውንድ አካባቢ በወርሃ ጥር ለማውጣት ማንቸስተር ሲቲ ዝግጁ ናቸው። በዚህም እንግዲህ ለጁሊያን አልቫሬዝ ያገኙትን ገንዘብ በቀጥታም እንደዚሁም invest ለማድረግም ስለመዘጋጀታቸው ፉትቦል ኢንሳይደርም አስነብቧል። በእርግጥ በአማካይ መስመር ላይ እነ ማርቲን ዙቢሜንዲን የመሳሰሉ ተጫዋቾች እንደዚሁም ከዛ ማለፍ ሲል በፕሪሚየር ሊጉም እንደዚሁ ልምድ ያላቸውንም ተጫዋቾች በአማካይ መስመሩ ላይ እየቃኙ እንደሚገኙም ተገልጿል። በዚህም በቀጣይ ማንቸስተር ሲቲ እነማንን ወደ ስብስቡ ይቀላቀላል የሚለውን ጉዳይ የሚጠበቅ ነው የሚሆነው። የቀድሞ የባርሴሎና ተጫዋችና አሰልጣኝ የነበረው ዣቪ የማንቸስተር ዩናይትድን የአሰልጣኝነትን መንበረ ስልጣን ሊመለከት የሚችልበት ጉዳይ ለሚሉ መረጃዎችም ከወደ ስፔን የተሰሙ ይገኛሉ። ኤል ናሲዮናል ኤሪክ ቴን ሃግ ከተሰናበተ ዣቪ ምናልባት በአማራጭነት ወደ ኦልትራፎርድ ሊያመራ እንደሚችልም መረጃዎችንም አስነብበዋል። ኒውካስትል ዩናይትድ ከአርሰናል ጋር ለመፎካከር እንደዚሁም ዝግጁ ሆኗል። የሊሉን ካናዳዊ አጥቂ ጆናታን ዴቪድን ወደ ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ እንደዚሁም ከአርሰናል ጋር ለመፎካከር እንደዚሁም ከባርሴሎና ጋርም በተመሳሳይ አይነት መልኩ ፉክክር ውስጥ ለመግባትም ዝግጁ ናቸው የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። እንደሚታወቀው ጆናታን ዴቪድ ወደ አርሰናል ለማምራት ዝግጁ ነው የሚሉ ዘገባዎች ሰሞንኛ ጉዳዮች እንደነበሩ ይታወቃል። አርሰናልም ቢሆን ጆናታን ዴቪድን ለማግኘት ጥረቶችን እያደረገ ይገኛል። በተለይ በፈረንሳይ ሊግ አንድ ያስመዘገበ ከሚገኘው ቁጥራዊ መረጃዎች አንጻር በተለይ መዳረሻው ወደ ኤምሬትስ ስቴዲየም ቢሆን ለሚኬል ማርቲን አርቴታ team የተለየ ጥራትን ይጨምርለታል የሚሉ ሀሳቦችም ተያይዘው የተነሱ ነው የሚገኘው። ሊቨርፑል፣ ኒውካስትል፣ ቶተንሃም ስፐርስ የክሪስታል ፓላሱን እንግሊዛዊው አማካኝ ኤብሪች ኤዜን ለማስፈረም በሚደረገው ሂደት የ26 ዓመቱን እንግሊዛዊ ወደ ስብስባቸው ለመቀላቀል ተቀዳሚ ፈላጊዎችም ሆነዋል። ኤቤሬቺ ኤዜ ያው በዚህ ዓመት እንግዲህ እንደ ወትሮ አይደለም፣ እንደ ባለፈው ውድድር ዓመት አይደለም። እንቅስቃሴዎች ሁሉ በደቡባዊ ለንደን እጅግ በጣም የተዳከመም ሆነዋል። ነገር ግን ኒውካስትልና ቶተንሃም እንደዚሁም ብሎም ሊቨርፑል የተጫዋቹን ጉዳይ በአጽንኦት የተመለከቱ ይገኛሉ። በአይነ ቁራኛ የዝውውር ሂደቱን ማንቸስተር ሲቲም እየተከታተለው ይገኛል የሚሉ ዘገባዎችም እንደዚሁ ተያይዘው እየተነሱ ነው የሚገኘው። ባርሴሎና ከባየር ሙኒክ ሌሮይ ሳኔን ለማስፈረም ኮንትራቱ እስኪጠናቀቅ እየጠበቁ ይገኛሉ። ሌሮይ ሳኔ ያው በባርሴሎና የዝውውር ኢላማ ውስጥ ከመገኘቱም ባለፈ በአርሰናልም እንደዚሁ በፕሪሚየር ሊጉ ክለብ አርሰናል የዝውውር ኢላማ ውስጥ የሚገኝ ተጫዋች እንደነበረ ይታወቃል። ነገር ግን አሁንም ቢሆን በባየር ሙኒክ ቤት ያለ ኮንትራት ሲጠናቀቅ ሌሮይ ሳኔን ወደ ስብስባቸው ለመቀላቀል በሚደረገው ሂደት ባርሴሎናዎች አሁንም ቀዳሚ ከሚባሉ ተፎካካሪ ክለቦች መካከል አንደኛ ሆኖ ብቅ ስለማለቱ ነው መረጃዎችም እያመላከቱ የሚገኘው። የክርስቲያኖ ሮናልዶ ቡድን አልናስር በሰሞንኛ እንግዲህ ከተያይዘው የተነሱም ነበር መረጃዎች አሁንም ተጠናክረው ቀጥለዋል። አልናስር በተለይ በክርስቲያኖ ሮናልዶ ወትዋችነት ለኬቨን ደብሮይን ይፋዊ የዝውውር ጥያቄን እንዲያቀርቡም እየገፋፋቸው ይገኛል የሚሉ ዘገባዎች እየተነሱ ነው የሚገኘው። ከነዚህም እንግዲህ መረጃዎች መመልከት እንደቻልነው ከሆነ 1 ሚሊዮን ሳምንታዊ ክፍያን የሚያገኝበትንም ጉዳይ ለኬቨን ደብሮይን እንዲያቀርቡለት ክርስቲያኖ ሮናልዶ ለአልናስር ከፍተኛ አመራሮች ስለመናገሩም ተገልጿል። በተለይ አልናስር ከጀርባው የሚሆን ከሆነ በርከት ያለ ጎሎችን ማስቆጠር እንደሚችል ክርስቲያኖ ሮናልዶ ያምናል። እንደዚሁም ኬቨን ደብሮይን በተለይ የሚያደርጋቸው እያንዳንዱ እንቅስቃሴዎች ለኤርሊንግ ብሮት ሃላንድ እጅግ በጣም ወሳኝ እንደነበረም የሚያምነው ክርስቲያኖ ሮናልዶ አሁን ላይ ግን በሳውዲ ሊግ እንደዚሁም ከአልናስር ጋር ከሱ ጋር ቢገናኙ በድጋሚ ክርስቲያኖ ሮናልዶ በርካታ ጎሎችን እንዲያስቆጠር ሊያግዘው እንደሚችልም ነው መረጃዎችም የሚያመላክቱት። በእርግጥ በማንቸስተር ሲቲ ቤት 375 ሺህ ፓውንድ ሳምንታዊ ክፍያን ያገኛል። ነገር ግን 1 ሚሊዮን ማለት ቢያንስ ቢያንስ አሁን ላይ ከሚያገኘው ሁለት እጥፍ ገንዘቦችን በሳውዲ አረቢያ ያገኛል ማለት ነው። እንግዲህ ከአልናስር ለኬቨን ደብሮይን ይፋዊ የዝውውር ጥያቄን ለማቅረብ ከማሰብም ባለፈ ከተጫዋቹ ጋር ሊስማሙ የሚችሉበትን ሂደት ለመከተልም ዝግጁ ናቸው። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን የሚያሰናብት ከሆነ ዣቪ አሎንሶ የኤሪክ ቴንሃግ ተተኪ ሆነው ወደ ማንቸስተር ዩናይትድ ሊመጡ የሚችሉበትም አጋጣሚም ተፈጥሮላቸዋል። በዚህም እንግዲህ ምናልባት በክረምት ወቅት ላይ ብዙሃን ጥያቄዎች ሲያቀርቡላቸው ውድቅ አድርገዋል። ባየር ሙኒክ፣ ሊቨርፑል እንደዚሁም የዝውውር ጥያቄ ሲያቀርቡላቸው ውድቅ ሲያደርግ እንደቆዩም ይታወቃል። ዣቪ አሎንሶ የቀድሞው የሊቨርፑል አማካኝ የነበረው እንግዲህ አሁን ላይ ግን ማንቸስተር ዩናይትድን በዋና አሰልጣኝነት እንዲመራ እድሎችም ተመቻችተውለታል የሚሉ ዘገባዎችም ተያይዘው የተነሱ ይገኛሉ። የኤሪክ ቴንሃግ ስንብት እንግዲህ የሚበሰር ከሆነ ደግሞ ዣቪ አሎንሶ በኦልትራፎርድ ምናልባትም ተቀዳሚ ኢላማ ሊሆኑ ይችላሉ። ምናልባት አሁን ላይ የሚሰናበቱ ከሆነ ኤሪክ ቴንሃግ በኦልትራፎርድ እንግዲህ ምን አይነት ሂደቶች ሊከተሉ ይችላሉ የማንቸስተር ዩናይትድ አመራሮች ከተባለ ሩድ ቫን ኒስተልሮይ በጊዜያዊነት ማንቸስተር ዩናይትድን ይይዝና ዣቪ አሎንሶ ክረምት ላይ ወደ ኦልትራፎርድ መጥቶ ክለቡን በዋና አሰልጣኝነት እንዲመራ ለማድረግም ዝግጁ ናቸው የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። ኤሪክ ቴንሃግ ግን በኦልትራፎርድ የሚቆዩ ከሆነ ትላንትና በነበረው የቪላ ፓርኩ ጨዋታ እጅግ በጣም ጠንካራ የሚባል እንቅስቃሴን ሲያስመለክት የነበረው የአስቶን ቪላ ተጫዋች አለ እና ይህንን ተጫዋች በዝውውር ኢላማቸው ውስጥም እንደሚያስገቡትም እየተነገረ ነው የሚገኘው። 27 ዓመቱ ላይ የሚገኘው የስፔን ብሔራዊ ቡድን የተከላካይ መስመር ተሰላፊ የሆነው ፓኦ ቶሬዝ በማንቸስተር ዩናይትድ አሰልጣኝ በኤሪክ ቴንሃግ የዝውውር ኢላማ ውስጥ እንግዲህ ይገባሉ ተብሎ ከሚጠበቁ ተጫዋቾች መካከልም አንደኛው ነው። ተጫዋቹ በዚህ season አንድ assist ከማስመዝገቡን ባለፈም እጅግ በጣም ጥሩ የሚባሉ ሂደቶችን ይከተላል። ከዚህ በፊትም ፓኦ ቶሬዝን ለማስፈረም ማንቸስተር ዩናይትድ በተለያዩ አሰልጣኞች በተለይ በጆዜ ሞሪኖ ስር ሙከራዎችን አድርገው ነበር። ከቪያሪያል ለማስፈረም ጥረት ባደረጉበት አጋጣሚ ያ ነገር ሳይሳካላቸው እንደቀረም ይታወቃል። ተጫዋቹ በ center back ሚናነት እንግዲህ እጅግ በጣም ጠንካራ የሚባል ሂደቶችን የሚከተል ተጫዋች ነው። ቴንሃግ ግን በኦልትራፎርድ ምናልባት አሳምነው የሚቆዩ ከሆነና የማንቸስተር ዩናይትድ ሰዎች እንግዲህ በሳቸው ላይ እምነታቸውን አሳድረው በኦልትራፎርድ እንዲቆዩ የሚፈቅዱላቸው ከሆነ አሁንም ቢሆን ከአስቶን ቪላ ፓው ቶሬዝን የ27 ዓመቱን ስፔናዊ ተከላካይ 42 ሚሊዮን ፓውንዶችን ፈሰስ አድርገው ተጫዋቹን ወደ ስብስባቸው መቀላቀል በሚችሉበት ጉዳይም እንደዚሁ ንግግሮችን ለማድረግ ዝግጁ ናቸው የሚሉ መረጃዎችም ተያይዘው እየተነሱ ነው የሚገኘው። በመጨረሻም የትላንትና የጨዋታ ውጤቶችን እስኪ ጠቁማቸው። ትልልቅ ጨዋታዎችም ተከናውነው ነበር። ቸልሲ ከኖቲንግሃም ፎረስት 1 አቻ አጠናቋል። ማንቸስተር ዩናይትድ ከአስቶን ቪላ 0-0፣ እንደዚሁም ቶተንሃም ስፐርስ ብራይተን ኤንድ ሆቭ አልቢዮን የከወኑ ጨዋታ አምስት ጎል የተቆጠረበት ጨዋታ። የአንጌ ፖስቴኮግሉ team አንዳንዴ ተጨባጭነት የሌለው ቡድንም ሆኗል። በመጀመሪያዎቹ 45 ደቂቃ 2-0 እየመራ ነበር አይደለም? ብሪና ጆንሰን እና ጀምስ ማዲሰን ባስቆጠሯቸው ጎሎች 2-0 እየመራ ነበር። ከዛ በኋላ 48ኛው ደቂቃ ላይ ሚንታ፣ እንደዚሁም ሮሰር 58ኛው ደቂቃ ላይ እና ዳንኤል ሚሳንታ ዌልቤክ ደግሞ 66ኛው ደቂቃ ላይ ያስቆጠሯቸው ጎሎች ብራይተን ጨዋታውን 3-2 እንዳሸነፍ ያደረገበትም አጋጣሚ ነበር። ለማንኛውም ትላንትና የተደረገው ጨዋታ ይህንን ይመስል ነበር። ሮበርት ሌዋንዶስኪ ሃትሪክ የሰራበትን የባርሴሎናን ጨዋታ እንደው ሳልጠቁማችሁ ባልፍ ንፉግነት ነው የሚሆነው። ሮበርት ሌዋንዶስኪ ትላንትና አሁንም እንግዲህ በባርሴሎና ቤት በላሊጋው አስደናቂ ቁጥሮችን እያስመዘገበ ነው የሚገኘው። ሰባተኛው፣ 22ኛውና 32ኛው ደቂቃ በመጀመሪያዎቹ 32 ደቂቃዎች ባስቆጠራቸው ሶስት ጎሎች ባርሴሎና 3-0 በሆነ ውጤት ዲፖርቲቮ አላቬስን ከሜዳ ውጭ ተጉዞ ያሸነፈበትም ውጤት እስኪ የመጨረሻ ጉዳይ አድርገን ወደ እናንተ እናርሰው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁናችሁ ስታደምጡ ስትከታተሉት የነበራችሁት የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe button ኑን መጫናችሁ እንዳትዘነጉ፣ ነባሮቹን ቪዲዮ like ና share ማድረጋችሁ እንዳትዘነጉ እያልን ለዛሬ የነበረን የስፖርት የመረጃ ሰዓት ባደመጣችሁት መልኩ አገባደድን።